110 ተቋማትን በአንድ ያሰባሰበውና በሆርቲካልቸር ዘርፍ ላይ ትኩረቱን ያደረገው ሰባተኛው ዓለም አቀፍ የንግድ ትርኢት ዛሬ በሚሊኒየም አዳራሽ ተከፍቷል። በንግድ ትርኢቱ የመክፈቻ ስነ ስርዓት ላይ የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ በአፍሪካ በከፍተኛ ፍጥነት እያደገ ለመጣው የወጣት ኃይል የስራ ዕድል ለመፍጠር ዘርፉ የሚኖረው ሚና ከፍተኛ ስለመሆኑ ነው የተናገሩት።
Since there is a high hope that horticulture would contribute
በአህጉሪቱ ከፍተኛ መጠን የወጣቶች ቁጥር እየጨመረ እንደመምጣቱ የሆርቲካልቸር ዘርፍ ስራ የሰው ኃይል የሚፈልግ ሴክተር እንደመሆኑና አዳዲስ የስራ ዕድል የሚፈጥር በመሆኑ የምግብ አቅርቦትን ለማረጋገጥና ከኤክስፖርትም የውጭ ምንዛሬ ለማግኘት የሚጫወተው ሚና ወሳኝ ነው።
its huge capacity of providing food and foreign currency for export.
ለዚህም የኢትዮጵያ መንግስት ለዘርፉ ከፍተኛ ትኩረት ሰጥቷል ያሉት ፕሬዝደንቷ ዘርፉ 10 ዓመት ያልተሻገረ መዘመን ቢኖረውም ያስመዘገበው ለውጥ ግን ተጨባጭ ስለመሆኑ ነው።
The government of Ethiopia is taking measures to improve the ease of doing business in the country.
የኢትዮጵያ መንግስት በሀገር ውስጥ ለሚሰሩ ቢዝነሶች በቀላሉ እንዲሰሩ ለማድረግ እየጣረ ነው። የሀገሪቱን የኤክስፖርት መጠን ለማሻሻልም ትኩረት ተሰጥቶታል። የሆርቲካልቸር ዘርፉ ደግሞ ለዚህ ግንባር ቀደም ነው። በተጨማሪም ኢትዮጵያ ዘመናዊና የተደራጀ የሆርቲካልቸር ስራ መስራት ከጀመረች ከ10 ዓመት ባይበልጥም ዘርፉ ባለፉት 10 ዓመታት አስገራሚ እድገት አስመዝግቧል። አሁን ላይ ዘርፉ የሀገሪቱን ምጣኔ ሀብት በመደገፍ የውጭ ምንዛሬ በከፍተኛ ደረጃ ከሚያመጡት አራት ዘርፎች አንዱ ነው።
Currently, the sector is among the top four hard currency generators to the national economy.
መንግስት የሀገሪቱን የኢንቨስትመንት መዳረሻነት ለማስፋት በትኩረት እየሰራ ይገኛል ያሉት ፕሬዝደንት ሳህለወርቅ የኤክስፖርት መጠንን በማሳደግ በሀገሪቱ ያለውን የውጭ ምንዛሬ እጥረት ለመቅረፍ እየተሰራ ስለመሆኑ ተናግረዋል። ለዚህም የሆርቲካልቸር ዘርፉ እንዲያድግ መንግስት አስፈላጊውን ሁሉ ድጋፍ እንደሚያደርግ ነው የገለጹት።
I wish to assure you, all stakeholders in this room, particularly investors,
ሁላችሁም እዚህ ያላችሁ በተለይም ኢንቨስተሮች ላረጋግጥላችሁ የምፈልገው መንግስት የፖሊሲና የቢሮክራሲ ችግሮቻችሁን ለመፍታት ያለ እረፍት እንደሚሰራ ነው። የተረጋጋ የስራ አካባቢ ለመፍጠር ከግል ዘርፉና ከሁሉም የባለድርሻ አካላት ጋር እንደሚሰራም ነው።
with the private sector, partners and pertinent stakeholders.
በሚሊኒየም አዳራሽ የተከፈተውና ለ2 ቀናት በሚቆየው ዓለም አቀፍ የንግድ ትርኢትም በአበባ፣ በአትክልትና ፍራፍሬ ዘርፍ ላይ የተሰማሩ አምራቾች፣ ግብዓት አቅራቢዎች፣ ገዢዎች፣ አማካሪዎች፣ ምርጥ ዘር አምራቾች፣ አገልግሎት ሰጪዎችን ጨምሮ ሌሎች ባለድርሻ አካላትም ተሳታፊ ሆነዋል። በንግድ ትርኢቱ ላይ መሳተፋቸው በተለይም ዓለም አቀፍ ልምዶችን እንድናገኝ ያግዘናል፣ ከዚያም ሲያልፍ የገበያ ትስስር ይፈጥርልናል ይላሉ ተሳታፊዎቹ።
የኢትዮጵያን አቮካዶ ለዓለም ገበያ ማስተዋወቅ ነው። ከችግኝ አዘጋጅተን ለአርሶ አደሩ ሰጥተን ፍሬ ሰብስበን እስከ መላክ ድረስ ነው። ጥሩ እንትን ነበር። ለእኛም ራሱ ቴክኖሎጂ ትማራለህ። የተለያየ ቴክኖሎጂ ነው ያለው እዚህ ከኬንያ ያለ፣ ቤልጅየም፣ ኔዘርላንድ፣ እስራኤል፣ ቻይና ማለት እንትን አሉ እና ቴክኖሎጂ ትማራለህ። በጣም ጥሩ የመመማሪያም ራሱ መድረክ ነው። Physically ነው የምታየው፣ ገብተህ ነው የምታየው ቴክኖሎጂውን።
ማለት አንድ ለራሳችን ለ promotion ይጠቅመናል። ሁለተኛ ነገር ደግሞ የተለያዩ stakeholder ኦች ስለሚገኙ እዚህ ላይ ምርታችንን ለማስተዋወቅ ይረዳናል።
To create awareness.
ግንዛቤ ለማስጨበጥ ይረዳናል። እኛ ግንዛቤ ለማስጨበጥ ይረዳናል የምንልበት ምክንያት ትኩረት የተሰጠው ለአበባው ዘርፍ ልማቱ ነው። ነገር ግን ይቺ ሀገር በአትክልትና ፍራፍሬ ምርት የተሻለ አቅም እንዳላት ነው። ለመካከለኛው ምስራቅ ገበያ ባላት ቀረቤታና በመንግስት የተገነቡ እንደ ደረቅ ወደብ፣ የባቡር መስመሮች አሉ። በሀገሪቱ የተለያዩ አቅጣጫዎች የተገነቡ እነዚህ ምርት ወደ ገበያ በቀላሉ መድረስ የሚችልባቸው ናቸው።
Make it easier to access the market.
የሆርቲካልቸር ዘርፍን ከማሳደግ ጎን ለጎንም በተለይም ከአካባቢ ጋር ስምም የሆነ ኢንዱስትሪ ከመፍጠር አንጻር ተቋማቱ እየሰሩት ስላለው ተግባርም ጠይቀናል።
You see here our seedling start.
እዚህ እንደምታየው የእኛ ምርጥ ዘሮች ከ tissue culture ላቦራቶሪ የሚዘጋጁ በመሆናቸው ከቫይረስ ነፃ የሆኑ ምርጥ ዘሮች ናቸው። ይህ ደግሞ በግብርና ስራ ውስጥ ከፍተኛ የሚባለው ነው። የመጨረሻው ቴክኖሎጂ ነው።
It's the most advanced technology.
የምናመርተው ነገር ምግብ ስለሆነ ብዙ ኬሚካል አንጠቀምም። ብንጠቀምም ደግሞ ውጭ ሀገር ላይ ያለው ገበያው ላይ አደጋ ስላለ residue test ስለሚደረግ ከተገኘ ኬሚካል ከገበያ መታገድም ስለሚያጋጥመን ተጠንቅቀን ብዙ የኬሚካል ችግር የለብንም።
Wetland የሚባል የፍሳሽ ማጣሪያ ከዛ መልሰን ደግሞ recycle አድርገን የምንጠቀምበት መንገድ ነው። ስለዚህ በዚህ በ biological እና በ wetland የአካባቢ ሁኔታ እየጠበቅን ያለ ነው። እንግዲህ
በተለይም እነዚህ ተቋማት የስራ ዕድልን ከመፍጠር አንጻር የሚጫወቱት ሚና ከፍተኛ ቢሆንም ማህበራዊ ኃላፊነትን ከመወጣት አኳያ ምን ያህል ተጉዟል ስንልም ጠይቀናል።
6400 አካባቢ ተማሪዎች አሉን።
ያንን ስናደርግ ለ2000 ህጻናት፣ በየቀኑ 2000 ለሚሆኑ ህጻናት፣ KG ላይ ላሉ ህጻናት የምግብ አገልግሎት እንሰጣለን። እንደገና ሙሉ የትምህርት ቤቱ ለአካባቢ ማህበረሰብም ይሁን ለሰራተኞቻችን ልጆች ነጻ የትምህርት አገልግሎት ነው የሚሰጠው። ስለዚህ ያለምንም ክፍያ እስከሆነ ድረስ ይህ አንዱ የ CSR activity ያችን ነው። ሌላኛው ደግሞ ሆስፒታል አለን። ትልቅ ትልቅ በጣም ትልቅ ሆስፒታል፣ ከ12 ዓመት በፊት የተቋቋመ ሆስፒታል። ይህ ሆስፒታል እንዲሁ ለማህበረሰቡ በቅናሽ ከዛ ደግሞ ለሰራተኞች 100% በነጻ የሆነ የሕክምና አገልግሎት ይሰጣል።
ውሃ እንሰጣለን። ለአካባቢው farm ኡ የሚገኘው ሆለታ ላይ ነው፣ ሆለታ ከተማ ላይ ነው። ለሚደረገው የልማት እንቅስቃሴዎች ላይ በጣም ተሳትፎ እናደርጋለን። የኮብልስቶን መንገድ እኛም በራሳችን ወጪ የሰራነው 1.5 ኪሎ ሜትር አለ እዛው አካባቢ።
የሆርቲካልቸር ዘርፉ ላይ ያሉትን ተግዳሮቶች መቅረፍ ከተቻለ የተሻለ ውጤት ማስመዝገብ ይቻላል የሚሉት ተሳታፊዎቹ መንግስት ለዘርፉ የሚሰጠውን ትኩረት ቢጨምር ባይ ናቸው። ዓለም አቀፉ የሆርቲካልቸር ኤክስፖም ለ2 ቀናት የሚቆይ ይሆናል።